بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، فقد روى البخاري في صحيحه أن رسول الله صلى الله عليه وسلم قال: سباب المسلم فسوق وقتاله كفر. ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች፣ ኢንሻ አላሁ ተዓላ የዛሬ ደርሳችን የሚሆነው ስለ ሸትምና ላዕን፣ ሰዎችን ሙስሊሞችን መሳደብ፣ ሰዎችን መራገም ከምላስ ኃጢአቶች ውስጥ የሚመደብ ወንጀል ነውና መራቅ እንዳለብን ይህንን እንተዋወሳለን። ኢማሙ አልቡኻሪ በሰሒሓቸው ላይ እንደዘገቡት ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ሲባቡል ሙስሊሚ ፍሱቁን፣ አንድ ሰው አንድ ሙስሊም ሌላኛው ሙስሊም ያለምንም ሐቅ መስደቡ ፋሲቅነት ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሲባቡል ሙስሊሚ ፍሱቁን ሲባል ያለ ሐቅ ሙስሊምን መስደብ ከባድ የሆነ ወንጀል ነው፣ ቀላል ሳይሆን ከባድ የሆነ ወንጀል ነው፣ ፋሲቅነት ነው አሉ። አንድ ሰው ፋሲቅ የሚባለው በምን ምክንያት ነው? ኢዛ ካነ የርተኪቡ ልከባኢር፣ ከባባድ ኃጢአቶችን የሚሰራ ከሆነ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሙስሊምን መሳደብ፣ ያለ ሐቅ መሳደብ ቀልቡን የሚሰብርበት ነገር ነውና ፋሲቅነት ነው አሉ። ወቂታሉሁ ኩፍሩን ይላሉ። ሙስሊምን መጋደል ደግሞ ዘንቡን ዩሽቢሁ ልኩፍር ማለት ነው። ከባድ የሆነ ወንጀል ነው፣ ምን ከኩፍር ጋር የሚመሳሰል የሆነ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። በዚህ ሐዲስ ላይ ወቂታሉሁ ኩፍሩን ሲባል ለይሰ ማዕናሁ ሙኽሪጁን ዐኒል ኢስላም፣ ከኢስላም የሚያስወጣ ያ እውነተኛው ኩፍር የተባለው ነገር በሐቂቃ ኩፍር የሚባለው አለዚ የንቁሉ ዐኒል ሚላህ ከኢማንና ከዲን የሚያስወጣው ማለት አይደለም የተፈለገው። ኢነማ ወቂታሉሁ ኩፍሩን ማለት አይ ቂታሉሁ ዘንቡን ከቢሩን ዩሽቢሁ ልኩፍር፣ ያኒ ሙስሊምን መግደል፣ ከሙስሊም ጋር መጋደል፣ ያንን ሰው ለመግደል ሰይፍ ማንሳት ከኩፍር ጋር የሚመሳሰል ከባድ ወንጀል ነው። ከዚህ ሐዲስ የምንረዳው ሙስሊምን መሳደብ ፋሲቅነት ነው ስለተባለ ከባድ ወንጀል ስለሆነ መራቅ እንዳለብን ያስጠነቅቀናል ሐዲሱ። በሌላ ሐዲስ ደግሞ ኢማሙ አልበይሃቂ ረሒመሁላህ እንደዘገቡት ምን ይላሉ ነቢያችን ዓለይሂ ሰላቱ ወሰላም? ለዕኑ ልሙስሊሚ ከቀትሊሂ አሉ። አላሁ አክበር። ለዕኑ ልሙስሊሚ ከቀትሊሂ፣ አንድን ሙስሊም ለዕነቱላሂ ዓለይከ ብሎ መርገም ወይ ደግሞ አላህ ያጥፋው ብሎ መርገም ወይም አላህ እንደዚህ ያድርገው ብሎ ያለ ሐቅ መርገም አሉ ከቀትሊሂ ያንን ሙስሊም እንደ መግደል ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከመግደሉ ጋር ይመሳሰላል አሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም። ታዲያ ወንድሞቼና እህቶቼ ሙስሊም ጋር የምናደርገው ሙዓመላ ጥንቃቄ የተሞላበት ሙዓመላ መሆን አለበት። ምላሳችንን በመልቀቅ ሳይሆን፣ በመሳደብ ሳይሆን፣ በመራገም ሳይሆን የሙስሊምን ሐቅና ክብርን በመጠበቅ መሆን አለበት። ረሱል ዓለይሂ ሰላቱ ወሰላም ባለገ ፊ ተንኪር ያኒ ፊል ኢንካር፣ ነቢዩ ዓለይሂ ሰላቱ ወሰላም ይህ ነገር ሙስሊምን መስደብና መርገም ከባድ መሆኑን ለዚያ ነው በዚህ ሐዲሳቸው ላይ ያብራሩት። ሲባቡል ሙስሊሚ ፍሱቅ፣ ሙስሊምን መስደብ ፋሲቅነት ነው አሉ። በሌላ ሐዲስ ደግሞ ምን አሉ? ለዕኑል ሙስሊሚ ከቀትሊሂ፣ ሙስሊምን መርገም እንደ መግደል ነው አሉ። ነዓም ከመግደሉ ጋር እኩል ነው ማለት አይደለም፣ ኢነማ በጣም የከበደ ወንጀል ነው ማለት ነው። ማናችንም ብንሆን ምላሳችንን ለእርግማን መዘርጋት የለብንም፣ ለስድብ መዘርጋት የለብንም። ለጥሩ ነገር ምላሳችንን እንጠቀምበት። ብዙ ጊዜ እርግማን ላይ የሚቸኩሉት ነቢዩም ዓለይሂ ሰላቱ ወሰላም እንደነገሩን ሴቶች ናቸው። ይህ ነገር ከነቢዩ የወሰድነው ነው። ረሱል ዓለይሂ ሰላቱ ወሰላም ቱክሲርነ ላዕን ብለዋቸዋል። እናንተ ሴቶች እርግማንን ታበዛላችሁ ብለዋቸዋል። ለትንሽ ነገርም ቢሆን ይራገማሉ። ውሃ እንኳን ሲደፋ ልጇ እንኳን ውሃ ከደፋ ይድፋህ ብላ ትረግመዋለች። ብርጭቆ ከሰበረ ይስበርህ ትለዋለች። እንዲሰበር አትፈልግም። ናም ወይ ደግሞ እንዲደፋ አትፈልግም። ሁሉ ነገር ቢሰባበር ልጇ ባይሰበርባት ትወዳለች። ነገር ግን ምላሳቸውን ለእርግማን ይጠቀማሉ። ብዙ ጊዜ ሴቶች ላይ የሚታይ ነገር ነው፣ የሚንጸባረቅ ነገር ነው። ስለዚህ ምላሳችንን መጠበቅ አለብን። ያ እርግማን ማብዛታቸው እሳት ውስጥ በዝተው እንዲታዩ ምክንያት እንደሆነ ነው ነቢያችን ዓለይሂ ሰላቱ ወሰላም የነገሯቸው ለሴቶች ማለት ነው።
እሳት ውስጥ ብዙ ሆናችሁ አይቻችኋለሁ ያሏቸው ጊዜ በምንድን ነው ብለው ሲጠይቁ አንደኛ የባልን ውለታ መካዳችሁ፣ ሁለተኛ ደግሞ እርግማንን ማብዛታችሁ አሏቸው። እርግማንን ማብዛት ለጀሃነም የሚዳርግ ነው ማለት ነው። ወልዒያዙ ቢላህ። አንድ ሰው ማንኛውም ነገር ሙስሊም ብቻ አይደለም፣ ምንም ነገር ያለ ሐቅ መርገም የለበትም። አንዳንዶች ይቸኩላሉ፣ ቤታቸውን ይረግማሉ፣ መሬትን ይረግማሉ፣ እንዲሁም ደግሞ የሚነዱትን መኪና የሚራገሙ አሉ። ሌላም ሌላም የሚለብሱትን ልብስ የሚረግሙ አሉ። እንደዚህ አይነት እርግማን ምላሳቸው ላይ በጣም የሚበዛ ሰዎች አሉ። እንዲህ አይነቶች መጠንቀቅ አለባቸው። ረሱል ዓለይሂ ሰላቱ ወሰላም አይራገሙም ነበረ። ከረገሙ በሐቅ ነበረ። ረሱል ዓለይሂ ሰላቱ ወሰላም የረገሟቸው ብዙ ሰዎች አሉ በሐቅ። ለምሳሌ እነዚያ ሪባ የሚበሉ ሰዎች ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አኪለ ሪባ ወሙኪለሁ ወካቲበሁ ወሻሂደሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም የረገሟቸውን ሰዎች ዘርዝረውልናል ሰሓባዎች። ሪባ የሚበላን ሰው፣ የሚሰጠውን ሰው፣ የሚከትበውን፣ የሚጽፈውን ሰው፣ የሚመሰክረውን ሰው ረግመውታል። ነቢዩ ዓለይሂ ሰላቱ ወሰላም ኸምርን ረግመዋል። የሚጠጣውን፣ የሚያጠጣውን፣ የሚሸጠውን፣ የሚገዛውን፣ የሚሸከመውን፣ ሌላም ሌላም ወደ 10 ሰዎች በኸምር ዙሪያ ተረግመዋል። ይሄ ላዕኑን ቢሐቅ ነው፣ በሐቅ መራገም ማለት ነው። ያለ ሐቅ መራገም ግን፣ ያለ ምንም ሐቅ ሸሪዓዊ ምክንያት ሳይኖር መራገም ግን ዲናችን ከልክሏል። ምላሳችን እርግማን አናስለምደው፣ ጥሩ ጥሩ ነገር እናስለምደው። ነቢዩ ዓለይሂ ሰላቱ ወሰላም እንዳስተማሩን በአላህና በመጨረሻ ቀን የሚያምን ሰው ፈልየቁል ኸይረን አው ሊየስሙት፣ ጥሩ ነገር ይናገር አለዚያም ደግሞ ዝም ይበላሉ እንጂ ምላሱን ዝም ብሎ ይዘርጋል አሉ። ይህ ምላስ አደጋ ነው። ሐጅሙ መጠኑ ትንሽ ሆኖ ጣጣው ግን በጣም የበዛ ነው። ምላሳችንን እስካልጠበቅን አደጋ ላይ ይጥለናል፣ ለትልቅ አደጋ ያጋልጠናል። በምላስ የሚመጡ ጣጣዎች እጅግ በጣም ብዙ ናቸው። ነቢያችን ዓለይሂ ሰላቱ ወሰላም የምላስን ጉዳይ አደራ ብለዋል። ኩፍ ዐለይከ ሃዛ ብለው አደራ ብለዋል። ሁሉንም ነገር የሚጠቀልልልህ ነገር ይህን ምላስህን ጠብቅ ብለዋል። ያኒ ብዙ ሰዎች በምላሳቸው ሰበብ ምን ውስጥ ስለሚገቡ ነው ዲናቸውን ሁላ የሚያፈርስባቸው፣ ወደ ከባድ ወንጀል የሚጥላቸው ወንጀል ላይ ይወድቃሉ። በምን ሰበብ? በምላሳቸው። ስለዚህ ምላሳችንን እንጠብቅ፣ ምላሳችንን ጥሩ ነገር እናሰራው፣ ከመጥፎ ነገር እናርቀው፣ ኸይረኛ ሰዎች እንሁን። ይህን እስካላረግን ድረስ ለአደጋ የተጋለጠን የምንሆነው። አላህ ይጠብቀን። ከምላስ አደጋዎች መካከል ዛሬ ሁለቱን አንስተናል። ለዕኑል ሙስሊም ወሲባቡል ሙስሊም፣ ሙስሊምን መርገም፣ ሙስሊምን መሳደብ፣ ሁለቱም ከባድ ወንጀሎች ናቸው። አንዳንድ ሰዎች ምላሳቸው ላይ እንደ ውሃ ውሃ እንደ መጠጣት የሚቀላቸው ሰዎች አሉ። መሳደብ፣ ያንም ይሳደባሉ፣ ይህንም ይሳደባሉ፣ ያኛውንም ይሳደባሉ። እንዲህ አይነት ያለ ሐቅ የሆነ ስድብ አይ እኔ ለቀልድ ነው እንኳን ቢል አይቻልም። ነዓም፣ ዑለማዎች ምን አድርገዋል? አንድ ወላጅ ልጁን ተእዲብ ለማድረግ፣ ልጁን ስርዓት ለማስያዝ በሚል አንዳንድ ቃላቶችን ቢጠቀም፣ ያኒ ቃላቶቹ ከመሰረቱ የስድብ ቃላት ናቸው። ነገር ግን አንተ መሰለን ገብይ ነህ፣ አንተ ሞኝ ነህ፣ ወይ ደግሞ አንተ አይገባህም፣ ወይ ደግሞ ቀሊሉል አደብ ነህ፣ ስርዓት የሌለህ ነህ፣ ይሄ ሁላ ስድብ ይባላል። ግን ልጁን ስርዓት ለማስያዝ ብሎ የሚጠቀመው ከሆነ እንዲህ አይነቱ ሐራም አይሆንበትም። ለምንድን ነው? ለተእዲብ የሚጠቀመው ነውና። ገረዱና አስሉ መሰረቱ ምንድነው? ቀስዱ ምንድነው የሚለው ይታያል። ለምንድነው የተጠቀመው ይህንን ቃል? ለተእዲብ ነውና ምንም ችግር አይኖረውም፣ ያኒ ወንጀል አይኖርበትም። ከዚያ ውጪ ባለ ግን ምላሳችንን ለስድብ መልቀቅ አይፈቀድም። አንዳንዶች ሰድቦኝ ነው የሰደብኩት ይላሉ። እነሱ የተሰደቡት አንድ ስድብ ይሆናል። እነሱ ግን በስንት ነው የሚመልሱት? 5፣ 6፣ 10 ይመልሳሉ። ይሄ ዙልም ነው፣ አይፈቀድም። አንድ ሰው አንድ ስድብ ቢሰድበው ያ ስድብ ውሸት ከሌለበት እሱም ያንን መልሶ ሊሰድበው ይችላል። ያ ሰውዬ ዋሽቶበታል። ነገር ግን እኔ ይህንን ስድብ ብጠቀመው ውሸት የለበትም ካለ ሊመልስለት ይችላል። ለምሳሌ ያ ፋሲቅ ብሎ አለው። አንተ ፋሲቅ ሆይ ሲለው ይህ ሰው ፋሲቅ አይደለም፣ ተሰዳቢው ሰው ፊስቅ ላይ የሚጥለውን ስራ አልሰራም። ምን አለው መልሶ? አንተ ነህ ፋሲቅ አለው። ያኒ ያለ ሐቅ ስለሰደብከኝ አንተ ፋሲቅ ሆነሃል ማለት ነው። ፋሲቁ አንተ ነህ ቢለው ወንጀል አይኖርበትም። መቼ ነው ወንጀል የሚኖርበት? አንተ ፋሲቅ ነህ፣ አንተ ፋጂር ነህ፣ አንተ ዛሊም ነህ ቢጨማምር ማለት ነው። አንተ ሌባ ነህ፣ አንተ እንደዚህ ነህ የሚልን ነገር ቢጨምር በተጨማሪዎቹ ወንጀል ላይ ይወድቃል። ጥሩና መልካሙ ነገር ዲኑ የመረጠልን ነገር አንድ ሰው እሱ በሚያውቀው ነገር አንተ ላይ ባለ ነገር አንተ እንደዚህ ብሎ ቢሰድብህ فلا تعيره بما تعلم فيه እሱ ላይ በምታውቀው ነገር ማለት ነው፣ ባለበት አይብ አንተም እኮ እንዲህ ነህ ብለህ አትመልስለት። ሊላሂ ተዓላ ብለህ መተው የተሻለ ነው ማለት ነው። አላሁ ተዓላ ከኸይረኞች ያድርገን፣ ሰምተው ከተጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።